ቶፊቅ እንደዚህ በድሎ፣ ቶፊቅ እንደዚህ በድሎ ነበረብኝና ኢትዮጵያ መጥቼ እሷን ልጠብቃት።
ኒካ የሌለው ጋብቻ የለውም በረካ ይባላል። By the way ውዶቼ የምወዳችሁ ማለት ነው። ሶፊም ስደት ላይ ቆይተሻል። ኢትዮጵያ ያለ ሰው እንኳን ብዙ ኒካ አያውቅም፣ እንደ አካባቢያችን ማለት ነው። እና አሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔና ልዩና ቻናል ተከታታዮች እህት ወንድሞቼ፣ እንግዲህ ቶፊክ መልስ እየሰጡ ነው። በጣም ይገርማል። ይሄን ሁሉ ቀን ከሱ ጋር ያለ ኒካ ነው እንዴ? አረ ኒካ አስረናል ሲል ነበር የሆነ ቪዲዮ ላይ። ሱብሃንአላህ፣ እኔ አላቅም፣ በዚህ ነገር ውስጥ መግባት አልፈልግም። ግን ምን አለ more than ስደት ላይ የሆኑ እህቶቻችን smart ኦች ናቸው። እኔ ሰለምቴ ነኝ እንደነገርኳችሁ። ግን ብዙ ሙስሊሞች ስደት ላይ እና ኢትዮጵያ ብዙ different አለው። ለምን ስደት ላይ ስለ ዲናቸው ጠንቅቀው ያውቃሉ በጣም ማለት ነው ከኢትዮጵያ ይልቅ። እና ሌላው ደግሞ እንደ አካባቢ ያለ ብያቸዋለሁ። እኛ አካባቢ ኒካ ያኔ እኛ አካባቢ ክርስቲያንና ሙስሊም እየተጋባ ነው ብያቸዋለሁ። ክርስቲያንና ሙስሊም ከተጋባ ደግሞ ይሄ ትክክለኛ በእስልምና የሚፈቅድ ትዳር አይደለም። ሁለተኛ ደግሞ ኒካ የለውም ማለት ነው። ገባችሁ? ይሄ ነገር የሚሆነው ምንድነው? ያለማወቅ ነው። ገባችሁ? ቶፊክና ቶፊክ ከድሮም ሙስሊም ነው። ቢያንስ እሷም ማወቅ ነበረባት። እኛ ሴቶች እኮ ችግር አለብን ወዶቻችን ማለት ነው። ስናፈቅር የሆነ አንደኛ ነገር ከሁሉ ነገር ከቤተሰብ በላይ የሚበልጠው፣ ከባል፣ ከትዳር፣ ከፍቅር፣ ከሁሉ በላይ የሚበልጠው ምንድነው? ዲናችን ነው፣ እምነታችን ነው። በእምነታችን መደራደር የለብንም። አንደኛ እሱን ነው መስመር ማስያዝ ያለብን። እና ሶፊ እኔ አላውቅም፣ በዚህ ነገር ውስጥ አልገባም። ሄዳችሁ ቶፊቅ ጋር እንዳለ አዳምጡት። በጣም የሚያሳፍር ነው። ያለ ኒካ ነው እንዴ እስከ ዛሬ አልተጋባንም ይላል። ሶፊ ጋር ኒካ አላሰርንም። ቶፊክ መልስ ሰጠ። ያሰላም።
እኔ ፎቶ ከተነሳኋቸው ሴቶች ወይ አብሬ መተኛት ወይም ግልጽ ነው የምነግራቸው፣ አብሬ መተኛት ወይም እንደዚህ ሌላ relationship ካለኝ ወጥተው ይናገሩ። ምንም ነገር የለም። ግን አንዳንድ ጊዜ ወቀጠል።
እኔ ግን በዚህ አጋጣሚ እህቶቼ በእናታችሁ አንደኛ ነገር ትዳር ከአላህ ነው፣ ከፈጣሪ ነው ውዶቼ ማለት ነው። ስለ እከሌ ስላገባች አይደለም። የከሌን ነገር አትዩ፣ እንደ ራሳችሁ ኑሩ ማለት ነው። እንዲህ ፈጣሪ እኮ እናንተ ያለው ይሻግታል እንጂ ማንም ሰው አይበላውም። ገባችሁ? እና ሶፊ ይኸው ለካ እሱንም አላየሁትም። ሶፊ ጋር ኒካ ሳያደርጉ ነው እንዲህ የሚተሻሹት ማለት ነው። እና ውዶች ሰው ሆኖ የማይሳሳት የለም። ግን እባካችሁ ከስህተታችን እንቆጠብ። ለምን ትዳራችን ራሱ የሚሰምረው በፈጣሪ ነው፣ በቤተሰብ አይደለም፣ በእናት አባታችን አይደለም። First በፈጣሪ ነው። ገባችሁ? ትዳር የሚሰጠው ፈጣሪ ነውና እባካችሁ take care እንሁን። አብሶ እህቶቼ፣ ሙስሊም እህቶቼ፣ ሙስሊም ወንድሞቼ የምታደርጉትን ነገር እወቁ። More than ሚዲያ ላይ by the way እኔ ብዙ ጊዜ እኔ ቶፊክ አይመቸኝም። Reality ነው። አሁንም ዝም ብዬ ለፍትፈታ መጣው። ሰሞኑን እችን 2 ቀን በጣም የድሮ ጓደኞቻችን ስለ ሶፊ ብዙ ነገር ያወራሉ። ስለዚህ በሚለው መጣው እንጂ በፍጹም እኔ ቶፊክ ያናደኛል አንዳንዴ። ለምን አሻንጉሊት ይዞ እየተኛ ምናምን ያኔ ከአንድ እስላም ከአንድ ሙስሊም የማይጠበቅ ነገር እያደረገ ነው። ሌላው ደግሞ ታዋቂ ለማፍቀር አትቸኩሉ። ሚዲያ የሚጠላ ሰው ውደዱ ከተቻላችሁ ማለት ነው። ሚዲያ ላይ focus የሚያደርግ ወንድ ነው። እኔ እንጃ፣ እኔ ብቻ አልሐምዱሊላህ። እና አረ በእናታችሁ ወደ ራሳችሁ ተመለሱ። እኛ ሴቶች እኔ በጣም ነው ማዝነው በዚህ ጉዳይ ማለት ነው። እኔ ወንድ ልጅ ሴትን ሲበድላት never አልፈልግም ማለት ነው። ማንኛውም ሴት ልጅ በወንዶች መበደል የለባትም። በወንዶች ማልቀስ የለባትም። ትዳር ስትይዙ ወይ ስታፈቅሩ happy ሆናችሁ መኖር ነው ያለባችሁ። ከበፊቱ single ሆናችሁ ካላችሁ life ውስጥ በጣም happiness መኖር ነው ያለባችሁ፣ ደስተኛ መሆን። ደስተኛ ካልሆነ ይሄ እከሌ ምን ይለኛል፣ ይሄ እከሌ ምን ይለኛል ሳይሆን አለጡን ነው ጠለቅ ማለት ነው። እና አንዳንዴ think እናድርግ። ያለ ኒካ ጋብቻ አይለው አለም። ብዙ ጊዜ እህቶቻችን እንደ ቀልድ እየገቡ ነው የሚሸወዱት እና አላህ ይጠብቀን ነው ከዚህ ሁሉ የሚባለው። ሁሌም ወዳችኋለሁ። Subscribe፣ like ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።